በቤት አሁን እንቀጥል ወደ መጽሐፍ ቅዱሳዊ ሀሳብ።
ከተሳደብክ ትደረጋለህ። እኔ የሚሳደብ ብቻ ነው ማድረገው። Okay፣ እንቀጥላለን። እሺ፣ አሁን አብ እኔ አምላክ ነኝ ብሎ አስተምሮ አያውቅም?
ጥያቄው ገና ከጅምሩ fallacy የተሞላበት ነው። ስህተት ነው አልኩ እኮ። ስህተት እንደሆነ ላሳይና ወደ ጉዳይ እንግባ።
አብዱ ማውራት ፈልገ ነው። አብዱል ከሪም ቁጥር እያሳየ ነው።
አዎ፣ አይ እንትን ኢየሱስ ለራሱ የሰጠው በግልጽ አላስተማረም ነው እያልክን ያለው ወገናችን?
ክርስቶስ ስለ አምላክነቱ በሚገባ አስተምረዋል መጽሐፍ ቅዱስ ላይ። እንዴት አስተማረ የሚለውን ነገር እናያለን በመጽሐፍ ቅዱስ።
እንደ straight forward መግለጽ አይቻልም። እንደዛ ከሆነ አንድ ሰው በቀጥታ ሰው ነኝ ሲልም ተሳስቶ ነበር ማለት ነው። ምክንያቱም እኔ ሰው ነኝ ሲል ቀጥታ ስለሆነ የተሳሳተ ነገር ነው የተናገረው ኢየሱስ እንደዚህ ሲናገር።
ማን አለ?
አዎ፣ ስለዚህ የኛም demand ኣችን ስህተት አይደለም። Straight forward መጠየቅ አንተ ምንድን
ስህተት እንደሆነ አሳያለሁ። ችግር የለም እኮ እሱ አሁን ስህተት ነው አይደለም የሚለውን ነገር በማስረጃ የምናየው ነገር ነው።
መጀመሪያ ከ logical ከሆነ ወይም ከሆነ ነገር straight forward አንድ ነገር መጠየቅ ስህተት ነው ለሚለው ማስረጃ መጀመሪያ ስጠን።
እሺ፣ አንድ ነገር በቀጥታ ወይም ብሩክ ሰው ነው ለማለት የግድ ብሩክ እኔ ሰው ነኝ ማለት አይጠበቅበትም አይደለ?
የግድ ብሎ ኢብሮ አልጠየቀም። መጀመሪያ straw man fallacy አትስራ። ቆይ አንዴ፣ straw man fallacy ይባላል።
Straw man fallacy እየሰራ ያለኸው አንተ ነህ።
እኔ አይደለም። ቆይ አሁን አንተ የተናገረውን ቃል በቃል ላምጣላችሁ። ምን አለ? በግድ ይሄ ካልኖረ ማለት አለ። በግድ ካልኖረ ብለሃል ኢብሮ?
አላልኩም።
አላለም። አሁን ይሄ straw
ካላልክ በቃ ወደ መጽሐፍ ቅዱሳዊ ሀሳብ እንግባና
የለም በላ። ኢየሱስ በግልጽ
ኧረ please አስወራኝ አንዴ። መቼ አስወርተኝ ነው የለም ብለህ?
አወራ እና አይደለም፣ የተጠየቀውን ጥያቄ straw man ስትሰራ አናልፍም። ጀለስ አንዴ።
Straw man አልሰራውም። አንተ ነህ straw man fallacy እየሰራ ያለው አልኩ። የክርስቶስ አምላክነት ነው ላሳይ።
አንዴ የአንተንም የኢብሮንም rephrase ላድርግ ለአንተን ያላችሁ።
አንተ ኢብሮ ለብቻው ማውራት አይችልም። አንተ ለምን ትሰራለህ? ወይ አንተ ቀጥል ወይ እሱ ይቀጥል።
ቆይ አንዴ
ሁለት አንዳችሁ ቀጥሉ።
አይ እኔ አልችልም፣ አልችልም።
ማትችል ከሆነ ከኢብሮ
አልችልም፣ አልችልም። ቀጥለው።
እሱ ይቀጥላ። በቃ mute አድርገን።
ክርስቲያኑ ግን አትረብሽ አንዴ።
አልረበሽኩም። አንተ ነህ ቤት መጥቼ የረበሽኩ አንተ ነህ፣ እኔ አይደለሁም።
አንዴ ተረጋጋ። እዚህ ያላችሁ ታች ያላችሁ ሰዎች
መረጋጋት ያለብህ አንተ ነህ። ፖለቲካውን ተው፣ ወደ ጉዳያችን እንግባ።
አይደለም፣ እኔ ከተሳሳትኩኝ ህዝብ ታች አድማጭ ስላለ እንትን እያልኩኝ ነው። መጀመሪያ ኢብሮ ምን አለ? ኢየሱስ አምላክ ነኝ ብሎ የተናገረበት ክፍል አለው ያለው። ከዛ ክርስቲያን ወገናችን ነው ይሄ ነገር ስህተት ነው አለ። ከዛ እኔ መሀል ገባሁኝና እንዴት ሆኖ ነው ስህተት የሚሆነው ይሄ ጥያቄ ስለው ካልሆነ ብቻ መኖር አለበት ከተባለ አለ። ኢብሮ የጠየቀውን ጥያቄ ቀየረው። ይሄ ምን በ logic ምን ይባላል? ይሄ straw man fallacy ይባላል። ስለዚህ መጀመሪያ ይህንን ተምረና መጀመሪያ ማለት ነው። ስለዚህ አሁን ቀጥታ የምትመልሰው ምንድን ነው? ካለ አለ በል፣ ግዴታ መኖር አለበት አላለህም። ከሌለ ግን የለም በል መጀመሪያ።
እሺ፣ እኔን ደግሞ አዳምጠኛ እንዴ please። አውርተሃል፣ አዳምጬሃለሁ።
አሁን አለ ወይስ?
ኧረ ያለ በዚህ tone አንቀጥልም። እኔ እናንተ tone ን አስተካክል ወይ በደቂቃ እንቀጥል።
መግባት እችላለሁ ነው።
እኔ ደግሞ ምንም ለዛ ለደቂቃ
እኔ ልመልስልህ።
ዴቭ ቆይ።
አልበቃል የምናወራው።
ናርሲ ከብዶታል መሰለኝ። ቆይ አብዱ።
ችግር የለም፣ እንደፈለግ ሙስሊም ስለሆንክ ፖለቲካ መስራት ትችላለህ። ኖፕ ችግር የለውም።
እሺ፣ አሁን አለ የለም ከይቅርታ ጋር አለ ወይም የለም ማለት አትችልም።
በደቂቃ እንቀጥል። አለ ወይ የለም የሚለው ጥያቄ ስህተት ነው አልኩ። ስህተት ነው ካልኩ ስህተት እንደሆነ እንዴት ነው የሚለውን ከኔ ጋር ታወራለህ ማለት ነው።
ከ logical መጽሐፍ ክፈት፣ ትልቁ ላይ አድርገው እስኪ። Straight forward ጥያቄዎችን መጠየቅ
Logic አንተ በቂ ነህ ለእኔ። Logic አያስፈልግም። ይሄ ጥያቄ ስህተት እንደሆነ አንተ በቂ ነህ።
ከምን አንጻር እንዲህ ምን ሆናል? የተማርክበትን መጽሐፍ ጠቅሰህ አሳየን።
እሺ ቆይ አንዴ። እሺ ችግር የለውም። እሺ አስወራኝና ልቀጥል።
መጽሐፍ ክፈት መጀመሪያ። ስህተት ነው አልከን እኮ already አወራን።
ኧረ please ላውራ፣ የገባሁት ቤትህ ነው፣ ላውራ ነው። ስለዚህ አታፍነኝ። ይህ ጥያቄ ስህተት እንደሆነ ላሳየህ። እንዴት ነው ስህተት የሚሆነው ሲባል የክርስቶስ አምላክነት ክርስቲያኖች አምላክ ነው ብለው ሲያምኑ specific ራሱ ኢየሱስ ክርስቶስ እኔ አምላክ ነኝና አምልኩኝ ስላለ ነው ወይ? እንደዛ ስላለ አይደለም። እኛ ክርስቲያኖች ቆይ አንዴ አንዴ።
ኧረ mute አድርግ አንዴ ተረጋጋ። ምን አለ? አሁን የተናገረውን ቆይ አንድ አረፍተ ነገር ተናግረሃል። እሱን
ኧረ አንድ አረፍተ ነገር ልጨርሰው። ኧረ
ቆይ ቆይ አንዴ አንዴ እንዲህ
አረፍተ ነገር ይዘህ ነው ልጨርሰው። ቆይ።
እየታረመ ትቀጥላለህ። እኔ አርምሃለሁ። አንተ እየተናገርክ
መች ጨረስኩ? አታርመኝ። ሙስሊም አርመዋለሁ እንጂ አርመኝም። ይቅርታ።
አንዴ ተረጋጋ። አንዴ ተረጋጋ።
Tone ን አስተካክል please። እኔ ጋር ስታወራ tone ን ረጋ አርግ፣ ቀስ በል።
ታች ወርደህ ተመልሰህ ትገባለህ። አንዴ አንዴ ተመልሰህ ትገባለህ። ይቅርታ። ምን አለ እሱ? እኛ ክርስቲያኖች ኢየሱስ ቀጥታ ስለተናገረ አይደለም ያመንነው አለ። ኢብሮ እናንተ ክርስቲያኖች እንዴት ነው ያመናችሁት ብሎ ጠይቋል። ኢብሮ እኮ የጠየቀው ኢየሱስ አምላክ ነኝ ብሎ ተናግሯል ወይ ነው ጥያቄው። እሱ ደግሞ ምን እያለው እኛ ክርስቲያኖች እንደዛ ብለን አይደለም። ማን ጠየቀ? ስለ አንተ እምነት ማን ጠየቀ? እኛ ኢብሮ መጀመሪያ ላይ እናንተ ያመናችሁት ኢየሱስ ቀጥታ ስላለ ነው ስላላለ ነው ብሎ ተናግሮ ቢሆን ኖሮ ይሆን ነበር። ግን ልጁ ምን እያደረገ አሁን ሁለተኛ ጊዜ straw man fallacy የሰራ ነው። Straw man fallacy ማለት በ logic የተናጋሪዎቹ ልክ የተናገረውን ንግግር እናንተ ትቀይሩትና ለዛ መልስ ትሰጣላችሁ። ስለዚህ
እስቲ አንዴ ላግዝህ፣ እኔ አንተ ነው እንደሚ አንዴ ላግዝህ።
አንድ ሰው አሁንም ድጋሚ መግባት ትችላለህ።
ዴቫ አንዴ ቆይ፣
ላግዘው ላግዘው አንዴ።
አሁን ኢየሱስ ያለበት ክፍል አለ። አንዴ ይቅርታ፣ አንዴ ተረጋጉላችሁ። ጥያቄያችሁ አንዴ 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 ቆይ ተረጋጉ።
እኔ አምላክ ነኝ አምልኩኝ።
አበዱ እኮ ክርስቲያኖች ከታች አበዱ። ቆይ ተረጋጉ። አንዴ
እኔ አምላክ ነኝ ያለበትን ትሰጠኝ ትችላለህ ወይ? ቃል በቃል የተናገረበትን።
አበዱ ክርስቲያኖች።
Brother ተረጋጋ እንጂ።
አበዱ ክርስቲያኖች። አንዴ
No, አይን ስጠኝና እኔ እሰጥሃለሁ።
ተረጋጋ፣ ቆይ።
ኢየሱስ ክርስቶስ እኔ አምላክ ነኝ እንዳለ እሰጥሃለሁ። አላህ ቃል በቃል ራሱ የተናገረበት እኔ አምላክ ነኝ
ተረጋጉ። አበዱ ክርስቲያኖች።
ተራ ተራ በተራ አብዱ እንዲህ ለምን አናደርግም?
ስህተት መሆኑን የነገረበትን ልንገርህ ነው።
ስህተት እንዲህ ስህተት ነው ማለት አይደለም።
ጥያቄ ስህተት ነው ያለበትን ልንገርህ።
ጥያቄ ስህተት ከሆነ logically ያ ነገር
እኔ አላህ አምላክ ነኝ አምልኩኝ ያለበትን መረጃ ስጠኝና ራሱ ቃል በቃል የተናገረበትን ስጠኝና ከዛ በኋላ ይሄን አመጣልሃለሁ።
እሱ ደግሞ ይሄኛውም logic አንተ ምን logic
ችግር የለውም።
ይሄ ልጅ ደግሞ ምን ተሰራ? You too fallacy ሰራ። በ logic you too fallacy ማለት ምን ማለት ነው? ካንሰር አለብህ ወይ?
አሁን you too fallacy ተወና ጥያቄው ላይ ተመለስ።
ቆይ አንዴ ይሄንም ታች አድርጌ አስተምር ይለዋለሁ። ቆይ አንዴ እሺ፣ ማውራት ካልቻሉ የምናስተምራቸው አንዴ ዝቅ ታች ትገባለህ። እሺ ከይቅርታ ጋር ማረም አልቻልኩም። አንዴ ታችሁና ተመልሰህ ደግሞ ትገባለህ። መናገር ስላቃተኝ ነው። እሺ ታች እያደረኳቸው ያሉት ይቅርታ፣ ተመልሳችሁ ትገባላችሁ። አሁን ምህረተአብ ደግሞ ለ audience እያስተማርኩ ነው። አሁን የአሁኑ ልጅ ደግሞ ምን አለ? እናንተ አሳዩኝና ከዛን ያሳያችኋለሁ። ይሄ ማለት በ logic ምን ይባላል? You too fallacy ነው፣ ተፋልሶ ነው። ያ ማለት ካንሰር አለብህ ወይ ሲባል አንተ ካንሰር እንዳሌለብህ አሳየኝ አይነት ነገር። ኢብሮ ላይ ካንሰር መኖሩ የአንተን ካንሰር ትክክል አያደርገውም። ስለዚህ ልክ አንተ ጋር ልክ ሲጋራ ታጨሳለህ ሲባል አንተም እኮ ታጨሳለህ አይነት ነገር ማለት ነው። ኢየሱስ አምላክ ነኝ ያለበት አሳዩኝ ሲባል እናንተም ጋር እኮ የለም አይነት ነገር። ይሄ you too fallacy ይባላል። እንዲህ ኢብሮ አይማሩም እንዴ? ማነው አስተማሪያቸው? ቆይ እንዲህ ማነው አስተማሪያቸው? አሁን ጠይቃችሁ እሺ፣ ተረኛ ደግሞ መምህር።
አንድ ጊዜ። በደቂቃ።
አይ ደቂቃ ለአንተ ማን ስለሆንክ ነው ደቂቃ የሚሰጠው?
ላልተማሩ ሰዎች እኛ በደቂቃ አናወራም፣ ቃል በቃል ነው የምናወራው። ላልተማሩ ሰዎች አንዴ ተረጋጋ። ላልተማሩ ሰዎች እሺ፣ ቆይ አንዴ mute ላድርጋችሁ ነው። ቆይ አንዴ mute ላድርጋችሁ፣ ማውራት ስላቸው mute ላድርጋቸው ነው። መመሪያ ልስጣችሁ አንዴ ይቅርታ፣ ከይቅርታ ጋር ይኸውላችሁ በደቂቃ ምናምን የምናወራው ከማጋ ነው? ለተማሩ ሰዎች ጋር ነው። እንደዚህ በየሰከንዱ በየኢንቹ ማለት ነው። ለማይሳሳቱ ሰዎች ከካፋቸው የሆነ ቃል ወጥቶ ወይ የ logic ወይ historical የሆነ ነገር የማይወድቁ ሰዎች ከሆኑ ማለት ነው። ለነዛ ደቂቃ እንሰጣቸውና ብዙም ስህተት ስለማናገኝ ለማረም ይረዳናል። ነገር ግን በየኢንቹ ልክ እንዳው ነው ካፋቸው የሆነ አንድ አረፍተ ነገር ወጥቶ fallacy የሚሰራ ከሆነ፣ አሁን ምህረተአብ አንዴ ነው የገባው። የመጀመሪያ ነገሩ fallacy ነው። አንዴ ነው ያወራው። ይሄም ልጅ ማለት ነው ኢናርክ የሚለውም ልጅ አንድ ያወራ straw man fallacy ሰራ አየር ላይ ማለት ነው። ስለዛ እኛ እንዴት ነው የምናወራው ከእንደዚህ
Straw man fallacy መሆኑን ችግር የለውም ታሳይኛለህ እኮ።
አሁን
ቤተ ገብቻለሁ አይደለ?
ቤቴ ገብቻለሁ ይለኛል። ወረድታች እኔ ነኝ ያስወረድኩት። በቃ ይብሮሽ ቤት መግባት አለመግባት እውቀት አይቀየርም። ጀለስ አንድ ሰው ቤቴ ስለመጣ ቤት መጥቻለሁ የሚለው ምንም የሚፈጥረው ለውጥ የለም። እሺ መምህር ይቀጥሉ። መምህር ከእነሱ ይሻላሉ ብለን ተስፋ እናደርጋለን።
እሺ ያው እናመሰግናለን። ማለት እግዚአብሔር ይስጥልን። ጥያቄው ባልሳሳት ኢየሱስ ክርስቶስ አምላክ ነው ያለበት ክፍል ንገሩኝ ነው አይደለ?
አዎ፣ እኛ መምህር እየጠየቅን ያለን ኢየሱስ እኔ አምላክ ነኝ ብሎ ቀጥታ ተናግረዋል ወይ ነው ያልነው። ከተናገረ አዎ ይበሉ፣ ካልተናገረ ደግሞ አልተናገረም። ነገር ግን እኛ ሌሎች ጥቅሶችን አይተን ያመነው ማለት ይቻላል።
Okay። አይ እኔ ደግሞ ተናግረዋል ራሱ ነው የሚለው።
በቃ ከዛ ጥቅሱን ያሳይ።
ማስረጃ ካልከኝ
መምህር ሲገባ እንደዚህ ነው። መምህር ሲገባ እንደዚህ ነው። ቀጥል ይብሮ።
ማስረጃ ካልከኝ ማቴዎስ 4 ምዕራፍ 4 ቁጥር 7 ላይ ያለው።
ምን አለ አባት ያነቡልናል። ማቴዎስ ላይ ምን አለ?
ጌታችን ኢየሱስ ክርስቶስ ወደ ተራራም ተወሰደ ይላል። ዲያብሎስም ፈታኙም ቀረበ ይላል። ይሄ ፈታኝ ዲያብሎስ ነው። ከላይ ጀምሮ ያለውን እያነበብኩልህ ነው ማለት ነው።
በዚህ ጊዜም ይልና አሁን ምዕራፍ ቁጥር 7 ላይ ያለው ምን ይላል መሰለ? አምላክህን
አትፈታተነው ይላል።
ነው ይላል።
እዛው ጋር ወረድ ይልና ደግሞ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ይለውና ለጌታ ለአምላክ ስገድ እርሱንም ብቻ አለ። እርሱንም ብቻ አምልክ ተብሎ ተጽፏልና አለ።
ጥሩ። ይሄንን ለማን ነው ያለው?
እርሱ የተባለው እርሱ እኮ ገባኝ።
ለማን ነው ያለው?
ለማን ነው እርሱን ብቻ አምልክ ተብሎ ዘዳግም ላይ የተጻፈው ለማን ነው?
ቆያ አሁን እንትን አትበለኛ። ማለት እኔ እንድናገር ከፈቀድከኝ
እሺ፣ ቀጥሉ ቀጥሉ፣ አባትሽ ቀጥሉ።
ያውሩ እሳቸው እስኪ።
ይቀጥሉ። አይ ይቀጥሉ፣ ይቀጥሉ። እሺ፣ ቀጥሉ። ይቅርታ።
እኔ እንድናገር ከፈቀድክልኝ አሁን እኔ ሌላ ቁጥር አልሰጠውም። ቁጥር የሰጠው ምዕራፍ 4 ቁጥር 7 ብቻ ነው። እቺን ብቻ ነው የሰጠው። በቃ ምዕራፍ 4 ቁጥር 7።
እሺ፣ እሺ፣ ጨረሱ አባት?
እሺ፣ ሌላ ልጨምርልህ
እኮ አላለቀም። እዚህ ላይ እናውራ መጀመሪያ።
እሺ፣
እዚህ ላይ ምን መሰሉት እያለ ያለው ኢየሱስ ያው ከፍቼ ይላል አንብብሎት። ያው ቅድም የተናገርኩትን ነገር እንትን ከምል ማርቆስ ወንጌል ምዕራፍ 4 ላይ እንዲህ ይላል። ማነው ይቅርታ፣ ማቴዎስ ወንጌል ማለት እሺ፣ እንዲህ ይላል። እሺ ምን አለ ከዚህ በኋላ? እሺ ቁጥር ከ5 ልጀምር። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏልናል። የት? መዝሙረ ዳዊት ምዕራፍ 91 ላይ። ከዛ የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ስለዚህ የዛን ጊዜ ኢየሱስ ምን አለ? ራሱን ወደ ታች ከወረወረ አምላኩን ሊፈታተን ስለሆነ ኢየሱስም ምን አለው? ጌታ አምላክህን አትፈታተነው ተብሎ እንዲሁ ተጽፏልና አለ። ስለዚህ እኔ ጌታዬ አምላኬን አልፈታተንም እና ራሴን አልወረውርም። የእግዚአብሔር ቆይ አስጨረስኩት አይደል እንዴ? ቆይ እንደዚህ ነው የምናወራው። አባት አክብረነው እኮ ጊዜ ይሰጣል። Okay እሺ፣ ጥሩ።
ቃሉን እናሳያቸው።
አንተ የተረዳው
ጥቅሱን ክፈትላቸው። እንደዛ ይሻላል። ይከፈትና
ሌላ ሰው እያወራኸው ነው ብለህ ነው አንተ የተረዳው ወይስ
እንክፈተውና እንየው። መምህር ያው ይከፍተዋል። ይብሮ ክፍሉ ይከፍተው። መጀመሪያ ግን መምህር ከሰይጣን ጋር ጥቅስ እየጠቀሱ ነው አይደል ሲያወሩ የነበረው ከሰይጣን ጋር ኢየሱስና ሰይጣኑ ዲያብሎስ አይደል?
አዎ ልክ እኛ እኔና አንተ እንደምናወራው ማለት ነው።
አዎ መጀመሪያ ሰይጣን ጥቅስ ነዋ ከመዝሙረ ዳዊት ላይ ጠቅሶ አይደለ ኢየሱስን ዝለል ያለው። ከዛ ጥቅስ ጠቀሰ።
አይደለም ሰይጣኑ እኮ አይደለም የጠቀሰለት፣
ጠቅሷል። ሰይጣንም
ጠቅሷል። እሺ ሰይጣኑ ጠቀሰለት።
ቁጥር 6 ላይ እዛው አውድ ላይ እርሱ የጠቀሱት ቁጥር ኢየሱስ እኮ ቀጥሎ ነው የጠቀሰው። መጀመሪያ ቁጥር 6 ላይ መላእክቱን ስላንተ ያዝልሃል እንትን እግርም በድንጋይ እንዳትሰናከል ተብሎ ተጽፏል ብሎ ነው መጀመሪያ የተጻፈ ጥቅስ ጠቅሶ ሰይጣን ዝለል አለው ኢየሱስን። ኢየሱስም ደግሞ ጥቅስ
ምን ስለመሰለው ማለት ነው። ይሄ ምን ስለመሰለው ነው እንደዚህ የጠየቀው? ተጠራጥሮታል። ይሄ ማለት አምላክነቱን ተጠራጥሮታል እያልኩ ነው።
ዲያብሎስ ኢየሱስ አምላክ ነው ብሎ አያምንም ከመነሻው። እሺ፣ ምክንያቱም ወድቀህ ብትሰግድልኝ ይሄን እሰጥሃለሁ
እኮ አምላክ ከሆንክ አለ እኮ እየተፈታተነው እኮ።
አምላክ ከሆንክ አይደለም ያለው፣ የእግዚአብሔር ልጅ ከሆንክ ማለት ማንም ሰው
እኮ የእግዚአብሔር ልጅ ማለት ራሱ አምላክ ማለት ነው። ያው በእናንተ ስለማይታወቅ ነው።
አይደለም እንደዛማ የእግዚአብሔር ልጅማ ማቴዎስ ወንጌል 5:9 ላይ ካዩት ለምሳሌ የሚያስታርቁ ራሱ የእግዚአብሔር ልጆች ናቸው። Just መልካም ተግባር የሚያደርግ አካል የእግዚአብሔር ልጅ ይባላል። ምንም አዲስ ነገር አይደለም ይሄ። አባት ያሌለውም አካል የእግዚአብሔር ልጅ ይባላል። ለምሳሌ አዳም የእግዚአብሔር ልጅ ተብሏል። የሉቃስ ወንጌል ምዕራፍ 3 ቁጥር 38 ላይ just የሴት ልጅ ልና ከዛ የአዳም ልጅና አዳምን ደግሞ አባት ስላለው የእግዚአብሔር ልጅ አለ። ሉቃስ ወንጌል ምዕራፍ 1 ቁጥር 34 ከ33 እስከ 34 ላይ ካዩት ደግሞ ኢየሱስ አባት ስለሌለው የእግዚአብሔር ልጅ ቢባል ምንም አዲስ ነገር አይደለም።
አሁን ይኸውልህ፣ አሁን እኔ እየነገርኩ ነው። አሁን መቼም አንተ አምላክ ነው ብዬ ብሎ ራሱን የጠራበት አንቀጽ አሳየኝ ነው አይደለም? ሌላ ጥያቄ አልጠየቅህ እንጂ ትርጉሙንማ ያው እኛ እንተረጉማለን እኮ ችግር የለብንም።
ያለበት የለማ። ራሱን መምህር ራሱን እኮ ኢየሱስ እኔ አምላክ ነኝ ያለበትማ የለም።
ራሱን እያለው እኮ ለሴጣን እኮ እንደዚህ እያለው እኮ ነው።
አይደለም፣ ለሴጣን ያለው ጥቅስ ተጽፏል እያለው ነው። ለምሳሌ ሴጣን እኮ ተፈታተን እያለ ነው። እሺ
4 ላይ ያለው 4 7 ላይ እኔ አይደለም።
ተጽፏል ነው ያለው። ተጽፏል ተጽፏል ነው እያለ ያለው። እሺ እንትና መምህር፣ እዚህ ላይ ኢየሱስ ምንድን ነው ዝለል አለው እኮ ሰይጣን። ሰይጣን መጀመሪያ ከመቅደስ ላይ
አምላክህን አትፈታተነው፣ እኔ አምላክ ነኝ፣ እኔን አትፈታተነው ማለት ነው።
እርሱ በቃ እሱ የእርሱ እይታ ነው። እዚህ ላይ ግን እየተቀመጠ ያለው
ይሄንን ደግሞ በሌላ ላረጋግጥላ።
አንዴ አሁን እርሱ መምህር ከይቅርታ ጋር
አሁን ያልኩትን ጥቅስ በሌላ ላረጋግጥልህ።
መምህር፣ ከይቅርታ ጋር እርሱ ያሰቡትን ብቻ ከሆነ ሌላን ሰው ለመረዳት ማያዳምጡ ከሆነ ያስቸግራል።
አይደለም። አንተ አሁን አንተ
የእኛ ሀሳብ ምንድን ነው? እሺ የእኛን ሀሳብ ይንገሩን። እኛ ሳንናገር ገብቷቸዋል። እሺ ንገሩን። እሺ እኛ ምን እያለን ነው እዚህ ጋር?
አንተ አሁን የአንተ አውድ ማለት ነው፣ የአንተ መረዳት ለእኔ መረዳት ማለት እኔ አምላክ ነው እያልኩ ነው። አሁን እዚህ ጋር ያለው
ከአውዱ እኮ አላሳዩንም። አሁንም ከአውዱ አላሳዩንም።
ይሄንን ጥቅስ የሚመሰክርልህ ሌላ ጥቅስ ላሳይ ነው።
አይደል? ይሄ ክፍል ራሱ ኢየሱስን አይደለም የሚለው፣ በኃይለ ቃል አላሳዩንም። እዚህ ላይ ኢየሱስን
እንዲመሰክርልህ ሌላ ጥቅስ ልውሰድልሽ። ዕብራውያን ታወጣልኛለህ። አሁን ደግሞ ይህንኑ የሚመሰክር ማለት ይሄ አምላክ መሆኑን እዚህ ጋር ራሱ ስለ ራሱ መናገሩን የሚጠቅስልህ ሌላ ጥቅስ ጋር ልውሰድ።
ዕብራውያን ማለት ነው። ንግግር አለ እንዴ መምህር?
ዕብራውያን 4:15ን ታወጣለህ።
ዕብራውያን ላይ የኢየሱስ ንግግር አለ።
ይችንኑ የሚመሰክርልህ ነው የሚነግርህ።
ከሌላ ቦታ ማለት ነው።
አዎ።
እኛ ደግሞ የፈለግነው ከኢየሱስ ነው ካለ ያልነው። ሌላም ቦታ እንሄዳለን፣ ችግር የለውም። ከኢየሱስ ካጣን ማለት ነው።
እየነገርኩ ነዋ። ሌላ እንዲመሰክርልህ ነው። አሁን ይሄኛውን ጥቅስ
የእኛን እኮ አሁን እስካሁን አላዳመጡንም። ከይቅርታ ጋር መምህር፣ ግን የማቴዎስ ወንጌል ምዕራፍ 4 ላይ ያለውን ነገር ስለምን እንደሆነ አልነገሩንም። አንተ እኛ እንድናወራ አልፈቀዱልንም።
አንተ ምን ማለት አንተ አሁን የተናገርከው ነገር እኮ
ገና አልተናገርኩም። ማቴዎስ ወንጌል ምዕራፍ 4 ስለምን እንደሚያወራ። ማቴዎስ ወንጌል ምዕራፍ 4 ላይ በመጀመሪያ ሰይጣን ኢየሱስን እየፈተነው ነው። መጀመሪያ ላይ እየፈተነው ነው። አንዱ ከፈተናው ቁጥር 6 ላይ ምን አለው? ሰይጣን ጥቅስ ጠቅሶ ነው እየፈተነ ያለው። ለምሳሌ ከድንጋይ ላይ ዝለል አለው። መቅደስ ላይ ስለ አንተ ከእንትን ይሄ ጫፍ ላይ እንትን ብሎታል። ከዚህ በኋላ ዲያብሎስ የቅዱስ መቅደስ ጫፍ ላይ አድርጎ ዝለል አለው። ከዚህ ከዘለልክ አትጎዳም፣ ድንጋይ ምናምን አይመታህም ነው፣ መላእክቶች ይጠብቁሃል ነው እያለው ያለው። ልክ ለምሳሌ አምላክ ጠብቃችኋለሁ ስላለ አንገታችሁ ላይ ገመድ ብታስሩ ማለት ነው። ከዛ በኋላ ገመድ አስራችሁ ብትንጠለጠሉ አምላክ ያድነኛል። ልክ እንደዛ ነው ሰይጣን እያለው ያለው። ዝለል እስቲ ምናምን አለው። ስለዚህ መዝሙር ላይ ጠቅሶ የእግዚአብሔር ልጅ ከሆንክ ያድንሃል፣ ስለዚህ አምላክ ይታደጋችኋል የሚለውን ጥቅስ ጠቅሶ ሰይጣን ኢየሱስን እያሳሳተው ነው። እንዴት እያሳሳተው ነው? ዘሎ አምላክን እንዲፈታተን ማለት ነው። ኢየሱስ ደግሞ በጣም ያነበበ አካል ስለሆነ ቁጥር 7 ላይ ምን አለ? ዝለል ብቻ መላእክት ይጠብቅሃል ብቻ ሳይሆን ጌታ አምላክህንም አትፈታተን ተብሎ ደግሞ ተጽፏል አለው። አትፈታተኑም ተብሎ ተጽፏል አለ። ኢየሱስ መዝለሉ አምላክን መፈታተን ነው። ታድነኛለህ ወይስ አታድነኝም ብሎ መፈታተን ነው። ስለዚህ አምላክን አልፈታተንም አለ ኢየሱስ። ያንን መጽሐፍ ጠቅሶ አልፈልግም ነው እያለ ያለው። ደግሞ እጅግ ከዛ ምን አደረገ? ዘለሉ አልዘለሉም፣ በቃ ተመለሰለት ለዲያብሎስ ይሄ ነገር ሄደ፣ በቃ ተወ። በጥቅስ እየተመላለሱ ነው። በጥቅስ ጠቀሰና ሰይጣን ዝለል አምላክ ያድንሃል አለው። ኢየሱስ ደግሞ ጥቅስ ጠቀሰና አምላካችሁን አትፈታተኑ ተብሏል አለ።
ማስተማሩን አሁን ለእኔ ብትተው ጥሩ ነበረ፣ እውነት ለመናገር።
እንደዚህ ነው ያለው። በቃ አውዱ ላይ ተብሎ ተጽፏል፣ ጥቅስ እየተጻፈ
ልክ ነህ እኮ፣ ትምህርቱ አሁን እያስተማርክ ያለው ልክ ነው፣ ግን ከታች ያሉት እየሰሙ አይደለም እንጂ አንተ ትክክለኛ ትምህርት እያስተማርክ ነው። በአንተ ቤት ያሉት ግን እንትን እያሉ አይደለም፣ እየተማሩልህ አይደለማ። ችግሩ እኮ ይሄ ነው።
መምህር ግን ስንት አምላክ ነው ያለው? እሺ ይሄንን ተወውና መምህር ስንት አምላክ ነው ያለው ብሎ ነው የምታምነው?
አንተ ስንት አምላክ አለ ብለህ?
አንድ አምላክ።
አንድ አምላክ።
እርስዎ ስንት ብለው ነው የሚያምኑት?
እኔ አንድ አምላክ።
የአንድ አምላክ ማርያም ወልደዋለች ብለው ያምናሉ?
አዎ ወልዳለች።
እሺ አብን ወልዳለች። እሺ።
አብን ወልዳለች።
ማርያም አብን ወልደዋለች።
አይ እኔ አሁን ወደዛ አልወስድማ። ለምን መሰለህ?
እንዴ?
ወደዛ ለምን አለው?
እኛ ኢብሮ ራሱ ያው ጥያቄ በደንብ እያዳመጠ ነበር የሚሰጡ የእርስዎን መልስ ለመስማት ማለት ነው።
አይደለም፣ እኔ አሁን ወደዚህ ልወስድ አልችልም። ለምን መሰለህ? ራሱ ክርስቶስ አምላክ እንደሆነ አልተቀበልክማ።
እኔማ ማስረጃ አልተናገረማ ኢየሱስ። ምን ላድርግ? እሺ በሀሳብ ደረጃ እንኳን እስቲ ከሰራ ብዬ እኮ ነው። የእናንተ እምነት በዝም ብሎ በአእምሮ ራሱ ከገጠመ ብዬ ነበረ። ምክንያቱም ማርያም የአምላክ እናት ናት ካሉኝ እርስዎ አሁን አብን ወልደዋለች ወይ? እንዴት ሆና ነው ማርያም የአምላክ እናት የምትሆነው?
አምላክ ተወልዷል ካሉ ያልተወለደ አለ ወይ?
እሺ፣ አንተ አሁን ለምሳሌ ማለት ነው በቁርአን ልበልልህ እና በቁርአን ስለ ኢየሱስ ክርስቶስ ተናግሯል አልተናገረም መሐመድ?
ያው ያኮ አያምኑበት። አሁን ልክ ነው ምንም ቢባል ምን አያምኑበት። ለምሳሌ ኢየሱስ በትንሣኤ ቀን ላይ እኔ አምላክ
ስላነበብኩት ነው፣ እኔ አሁን ስላነበብኩት።
በቃ ቶሎ ተስፋ ላስቆርጣችሁ ቶሎ ምን ብሎ ተናገረ መሰሎት? ወደፊት የትንሣኤ ቀን ላይ ኢየሱስ እኔ አምልኩኝ ብለህ ተናግረዋል ብሎ አምላክ ሲጠይቀው አረ እኔ አላልኩም ብሏል። እኔ አላልኩም፣ እኔ አላልኩም፣ እኔ ያልኩት አንድ አላህን ጌታዬና ጌታችሁን አምልኩ እንጂ ሌላ አላልኩም። ከፈለክ ቅጣቸው፣ ከፈለክ እዘንላቸው ብሎ የለውበትም ብሎ ተናግሯል። ኢየሱስ የትንሣኤ ቀን ላይ እንደዛ የሚደረግ ተቀምጧል። በትንሣኤ ቀን ላይ እናንተ እንደዛ ነው የሚያምኑት እርሶ?
ምን ብለዋል?
የትንሣኤ ቀን ላይ እንደሚመሰክር በእናንተ ላይ እኔ አላልኩም፣ እኔ አምልኩኝ ብዬ አላስተማርኩም ብሎ ጭራሽ ደግሞ ከፈለጉ ይቀጡ ከፈለጉ ይማሩ ብሎ አምላክ ለአምላክ እንደዚህ ብሎ እንደሚናገር ቁርአን ላይ ተቀምጧል።
ማለት የእግዚአብሔር ምንድን ነው ብሎ ነው ሙሐመድ የተናገረው ስለ ኢየሱስ ክርስቶስ ሲናገር?
ስለ ኢየሱስ ክርስቶስ ሲናገር
በትክክለኛው አረብኛ
Okay፣ ስለ ኢየሱስ ሲናገር ቁርአን ምን ብሎ ይናገራል? ልክ ኢየሱስ ዮሐንስ ወንጌል 17:3 ላይ ብቸኛ እውነተኛው አምላክ፣ እውነተኛ አምላክ ብቻ ነው የሆንክ አንተን የላከውን ኢየሱስ እንደሚል መልእክተኛ ነው ብሎ ቁርአን ያስቀምጣል። ኢየሱስ
ያለ ዘረ ቢሲ ወይንም ደግሞ ከሰው ማለት ያለ ወንድ ዘር እንደተወለደ ይናገራል አይናገርም?
ያለ ወንድ ዘር በመንፈስ አምላክ በመንፈሱ እንደፈጠረው ይናገራል። በመንፈሱ ነው። መጽሐፍ ቅዱስም ላይ አምላክ በመንፈሱ ነው አይፈጠረው። ኢየሱስ ከመንፈስ ቅዱስ ጸንሳ ነው የተገኘችው።
ፈጠረ አይልም። እዛ ላይ ግን ፈጠረ አይልም። በትክክለኛ አሁን አንተ አረብኛ አንብቦ ከሆነ እዛ ላይ እኔ አሁን አረብኛውን ስለተማርኩት ነው እንደዚህ የምልህ።
እሺ አሁን ችግር የለም። ወደ ቁርአኑ እንመጣለን። ግን መጽሐፍ ቅዱስን በቃ ተው ነው መምህር ማስረጃ።
አይ፣ እሱን ከተቀበልከው ነው ይሄንን እኮ የምትቀበለው። አሁን አንተ እዛ ላይ ያለውን ነገር ከተቀበልክ
እሺ መምህር ኖት ብዬ እሺ ብዬ ስንሸራተት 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 ቀስ እያሉ ቀስ እያሉ ቀስ እያሉ ርዕሱን ወደዛ እያስወጡት እያስወጡት እኔ ትልቅ ሰው
እኔ ወደ እንትን ልመለስና
ኢየሱስን ማስረጃ ይበሉ ይበሉ ችግር የለም። ማስረጃ የለም ካሉ ወደ ቁርአን እንመጣለን። የለም ካሉ ችግር የለም።
አብዱልከሪም፣ ወደዛም ከሄድን ችግር የለውም። አንተ ግን አሁን ወደ ወንጌሉ ከመጣ አይቀር
ወደዛ ከሄድን ያሉት መምህር guest ልከው እኮ የገቡት እኮ ኢየሱስ ያስተማረበትን ለማስረዳት እኮ ነው request ልከው የገቡት። እዚሁ በዚሁ ርዕሱን ቀይረው ደግሞ ከዛ በኋላ አንተ አንተ ብለው እኔን ይናገሩኛል። ተው እንጂ መምህር ተው። ርዕሱን እዚሁ በዚሁ ገብተው ቀይረው።
አብዱልከሪም ተው፣ እኔን አትንቀፈኛ። ቢሆን ቢሆን እኔም እንዳንተ ሰው ነኝ። ግን አንድ ነገር ልናገርና ከዚህ ጋር እንትን ልበል። አሁን እኔ ወደ ጥቅሴ ልመለስ። አሁን ማቴዎስ ምዕራፍ 4 ቁጥር 7 ላይ ያለውን ሰጠው። ይህንን ቃል የሚመሰክርልህ ሌላ ዕብራውያን 4:15ን እንዲሁ ባለ ቃል
የአሁኑን ቃል ምንም አላሳዩኝም። የአሁኑ ማቴዎስ ወንጌል ምዕራፍ 4 ላይ ኢየሱስ ጥቅስ ጠቅሶ ተብሎ ተጽፏል አትፈታተን፣ ለዛ ነው አልዘልም። አውዱ ላይ ዝለል ስላለው
አትፈታተን ብሎታል። በቃ እኮ አምላክን አትፈታተን ብሎታል። ወይ
እየፈተነው እኮ ነው። ስለ እሱ አይደለም እያለ ያለው፣ ዝለል ዝለል ተብሎ ተጽፏል። ልክ በዘ መላእክቱን ያዝልሃል ተብሎ ተጽፏል ሲሉ አምላክን አልፈ
ስላለው እኔ አምላክ ነኝ አትፈታተን አለ አለው።
እሱ እኔ አምላክ እንደዛ አላለም። እኔ አምላክ ነኝ
አትፈታተን ብሎ ተጽፏል አለ።
የለም የለም፣ እንደዛ አይልም። እርስዎ ነው የጨመሩት ይሄንን። እኔ አምላክ ነኝ አትፈታተነኝ እንደዚህ አላለም ኢየሱስ። ኢየሱስ ያለው ምንድን ነው? አምላክን አልፈታተንም ነው እያለ ያለው ጥቅስ ጠቅሶ።
እኮ አምላክን አትፈታተን አለ። በቃ አምላክን አትፈታተን እኔ አምላክ ነኝ ብሎ። እሺ፣ ሌላ ይሄንን አምላክ መሆኑን የሚገልጽልህ ዕብራውያን ላይ ያለውን እንነጋገር። አንድ አምላክ እንደ ኃጢአታችን ሁሉ በሁሉ ይፈተናል አለ። ይሄንኑ ማለት ነው። ከዛ ከብቻው ከኃጢአት በስተቀር በሁሉ ነገር እንደኛ ተፈተነ እንጂ አለ። እዚህ በዕብራውያን 4 ላይ ማለት ነው። በሁሉ ተፈተነ ማለት እንደኛው ከኃጢአት በስተቀር በሁሉ ተፈተነ። አሁን በዲያብሎስ ተፈተነ እያለ በዚህ በአራት
ኢየሱስ ኃጢአት አልሰራም መምህር?
አልሰራም።
ስድብ ኃጢአት ነው
ማንን ሰድቧል?
እኮ? ስድብ ግን ኃጢአት ነው። መጀመሪያ
አንተ የተሰደብከኝ ኃጢአት ነው።
ኢየሱስ ከተሳደበ ችግር የለውም ነው።
ማንን ሲሳደብ አየህ?
ለምሳሌ አሁን እርሱን ሰይጣን ብሎት ስድብ ነው?
ሰይጣን ራሱ ነው ሰይጣን ያለው።
እኮ። አሁን እኔ እርሱን ሰይጣን ብሎት ስድብ ነው ወይስ አይደለም?
ሰይጣን ቢለው ስድብ ነው ስድብ አይደለም?
እርሱን እኔ ለምሳሌ ሰይጣን ብላችሁ እንደዚህ ተሳድቤያለሁ ወይስ አልተሳደብኩም?
አይ፣ አንተ ልትል የፈለከው ገብቶኛል።
አይደለም፣ ስድብ ነው ወይስ አይደለም?
ወደዛ እንገባ፣ አሁን ወደዛ ባንገባ ጥሩ ነው። ለምን መሰለህ? አሁን እቺ አውዱን ይለቃል፣ ወደዛ ወደ ሌላ አውድ ይሄዳል። አሁን አንተ ልትለው
ብዙ ጥያቄ ትችልታለሁ። አሁን የቅድሙንም ብዙ ጥያቄዎችን እየተውቀሽ በቃ እንል ችግር የለም፣ ይቅር። እሺ በቃ ጥቅስ ይጥቀሱ። እሺ ሌላ ኢየሱስ አምላክ ነኝ ብሎ ያስተማረበት ካለ ይጥቀሱ።
ይኸው ጠቀስኩልህ እኮ፣ እየጠቀስኩልህ ነው። አሁን ትክክል አይደለም ስትለኝ መረጋገጫ እያሉ
አረ ምንም አልጠቀሱም። ማቴዎስ ወንጌል ምዕራፍ 4 ላይ አትፈታተን ብሎ ማን አትፈትነኝ እያለው አይደለም። መፈተነው እኮ already መቅደስ ላይ ዝለል ከማለቱ በፊት እኮ ብዙ እንትን ስንት ነገር እየፈተነው አይደል? እንደዛ አይደለም። ፈተና አትፈትነኝ ይፈተን ዘንድ
ስለዚህ አትፈትነኝ ብሎ አባሮታል።
አትፈትነኝ፣ አረ አይደለም። ከዚያ በኋላ ረጅም ወደ ተራራ ወስዶ ምን ሰገደልኝ እያለው ምናምን ነገር ስለ ፈተናው አይደለም። አንድ ይቅርታ መምህር፣ እዚህ ጋር ስለ ፈተናው አይደለም የጠየቀው።
አሁን ስለ ፈተናው አይደለም። እኔም እኮ
አንድ ይቅርታ፣
ስለ ፈተናው አይደለም፣ ስለ አምላክ ነው። እኔ አምላክ አምላክን አትፈታተን ተብሎ ተጽፏል አለ።
አላለም።
ከዛ እኔ ደግሞ አሁን ይሄ አምላክ ስለ ሌላ አምላክ ነው እያወራ ያለው ስትለኝ ስለ ሌላ አምላክ
አንድ ይቅርታ፣ እርሱ የተባለው ማን ነው? አትፈታተን።
እኔ ልናገረው አንተዋ።
እሺ የት ላይ ነው የሚገኘው የክፍል?
አንተ ተናግረህ ትጨርሳለህ ወይስ እኔ ልናገር? አሁን አንተ አሁን በቤትህ ጋብዘኝ። አሁን እንግዳ ክቡር አይደለም እንዴ?
አይ እርሱ ሳከብሮት ደግሞ በጣም አበዙታ ታዲያ ይቅርታ ጋር ምክንያቱም ነገሩኝ እኮ እዛ ላይ አንዴ እሺ፣ አንዴ ይቅርታ፣ እዚህ ላይ ማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን ጥቅስ ጠቀሰ ዝለል ሲለው ኢየሱስም ጥቅስ ጠቅሶ ጥቅስን የጠቀሰው ኢየሱስ ዝለል ሲለው ማለት ነው። አዎ ጌታ ዝለል ሲለው አልፈታተንም ሌላ አይደለም ያለው።
አትፈታተን አለ። እሺ ይሄንን አሁን ስለ ሌላ አምላክ ነው የተናገረው ስትለኝ ደግሞ እኔ ዕብራውያን 15 ላይ አወጣውና
ዕብራውያን ምዕራፍ ስንት? ቆይ እሺ
ዕብራውያን 4 ቁጥር 15 ላይ አምላክ አለ። ይህንን ፈተና ለማምጣት ማለት ነው።
አምላክ የሚል ነገር የለም። ለምሳሌ እዚህ አይልም
ሁሉ በሁሉ ፈተናል ከኃጢአት በስተቀር በሁሉ እንደ እኛ ተፈተነ እንጂ አለ።
አይልም
አሁን በዲያብሎስ የተፈተነው ማን ነው ማለት ነው?
ነገር የለም። ከይቅርታ ጋር አምላክ የሚል ነገር የለም። አረ ከይቅርታ ጋር የለም። ዕብራውያን ምዕራፍ 4 ላይ አምላክ የሚል ነገር የለም።
ኧረ ጉድ
ይላል እዚህ ጋር።
ቆይ መጽሐፉን ላውጣልህ እኔ።
አዎ ተው እንጂ ተው ተው እንጂ ዝም ስላችሁ እኮ አበዙ። ተው ተው።
ቆይ ይኸውልህ መጽሐፉን ላውጣልህ እና የት እንደዚህ ይላል ካልከኝ መጽሐፉን ላውጣልህ መጀመሪያ።
እንደዛ ሳይሆን አምላክን ምናምን የሚል ነገር የለውም እዚህ ጋር። ኢየሱስን ኃጢአት አልሰራም ነው የሚለው፣ ሌላ ነገር አይደለም የሚለው። ዕብራውያን ምዕራፍ 4 ቁጥር 15 ከኃጢአት ውጪ ሌላ ነገር አድርጓል። ኢየሱስ ለየት የሚያደርገው ኃጢአት አልሰራም ነው የሚለው። በቃ ከዛ በዘለለ
አይደለም። አንተ ያነበብከው ልክ አይደል። ቆይ እኔ ላውጣልህ። ይኸው መጽሐፉ ምን እኔ ጋር አለ አይደል እንዴ?
ከኃጢአት በቀር ሌላ ተፈትኗል ሌላ ነገር ነው የሚለው። ኃጢአት ነው ያልሰራው ነው የሚለው። ስለሌላ ነገር እያወራ አይደለም እዚህ ላይ። እንዴ በግን እዚህ ያላችሁ ሁላችሁም እስቲ እዚያው አጋጣሚ እዚህ ያላችሁ ሁላችሁም የኔን account ተጫኑና መጀመሪያ በምታገኙት
ቪዲዮ ላይ አድርገኝ አሁን ከፍትላለሁ።
እሺ ያው ከትልቁ ላይ አድርጌዎታለሁ። ይክፈቱ ቪዲዮ።
አልከፍት ብለዋል። እንግዲህ
እሺ እኔ ጋር ስላለ እኔ ጋር ልክፈቶሽ። እኔ እኮ ከፍቼዋለሁ። እሺ አምላክ የሚል ነገር አለን ያሉን እንግዲህ እኔ እሺ
አብራክ አይደለም አምላክ ነው ያለው አይደለም። ያኛውን
አሁን ደግሞ ያው ዕብራውያን እኮ ነው የጠቀሱት አይደል? ዕብራውያን ምዕራፍ 4 ይኸው ቁጥር 15 ያ
ከኃጢአት በቀር ይኸው አይልም። ከኃጢአት በቀር በነገር ሁሉ እንደኛ ተፈተነ። ቅድም ማን ነው የፈተነው? ዲያብሎስ ማለት ነው። በድካማችን ሊራራልን የሚችል ሊቀ ካህናት
የለንም። ምን የታል እዚህ ጋር ኢየሱስን አምላክ የሚል ነገር አለ? ኢየሱስ ኃጢአት አልሰራም እንጂ በሌላ ነገር ሁሉ ሆኗል።
አይደለማ። በኃጢአት ማን ነው ማለት ነው? በኃጢአት በቀር ከኃጢአት በቀር ማለት ነው። ከኃጢአት በቀር በነገር ሁሉ እንደኛ ተፈተነ አለ። እንደኛ ከኃጢአት በቀር ማን ነው? እሱ አምላክ ነው። ቅድም ምን ብለን ነበር?
አምላክ ነው የሚል ነገር ኧረ ከይቅርታ ጋር ኢየሱስ አእምሮ ላይ ነው ያለው።
ዲያብሎስ ከዛ ፈተናውን ምን አለ?
ከይቅርታ ጋር መምህር፣ ይሄ ኢየሱስ አምላክ ነው የሚለው ነገር እዚህ አሁን የከፈቱት ጥቅስ ዕብራውያን ምዕራፍ
ሌላ ደግሞ ቀጥተኛ የሆነን ላውጣልሽ። ሌላ
አሁን እርሱ አእምሮ ላይ ማለት ነው። ከይቅርታ ጋር መምህር፣ እርሱ አእምሮ ላይ ያለው ኢየሱስ እና መሬት ላይ ያለው ኢየሱስ አይገናኝም። እርሱ አእምሮ ላይ ያለው ኢየሱስ
ሆንልህ እኮ ነው። አሁን እኮ እኔማ አእምሮ ውስጥ ብቻ ሳይሆን ልቤ ውስጥም አለ እኮ።
አዎ፣ እሱን ኢየሱስ ለጊዜው
ጋር ተዋህዷል።
ገባ መምህር፣ አንዴ እሱን ኢየሱስ ያስቀምጡትና መጽሐፍ ላይ ያለውን ኢየሱስ እናንብብ። አሁን እርሱ የጠቀሱት ዕብራውያን ምዕራፍ 4 ቁጥር 15 ከኃጢአት በቀር በነገር ሁሉ እንደኛ ኢየሱስ ተፈትኗል ኃጢአት አልሰራም ነው የሚለው። ከዚህ ውጭ ሌላ
ቆይ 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 ቆይ፣ ሌላ ነገር አታምጣ።
አምላክ ነው ምናምን።
ይኸውልህ፣ በመጀመሪያ ምን አወጣሁልህ መሰለህ? ማቴዎስ ምዕራፍ 4ን አወጣሁልህ። ምዕራፍ 4።
ማቴዎስ ወንጌል ምዕራፍ 4 እኔ አምላክ ነኝ። አሁንም አይደጋግሙት፣ ከይቅርታ ጋር በጣም ታገሱ። ማቴዎስ ወንጌል ምዕራፍ 4 ላይ የሚል ነገር አይደለም ያለው።
አወጣሁልህና
እንደ ይቅርታ አወጣሁና
እኔ አምላክን አትፈታተነኝ አለው።
አላለም፣ አላለም።
ስለሌላ አምላክ ነው የተናገረው ስትለኝ ስለሌላ አምላክ አይደለም፣ ስለ ራሱ ነው የተናገረው ብዬ ይሄንንም ስለ ራሱ እንደተናገረ በዕብራውያን 4 ቁጥር 15 ላይ
አላለም፣ እንደዛ አላለም። ውሸት ውሸት። አንዴ አንዴ ኧረ አንዴ ተረጋጉ እንዴ።
ምን እረጋጋለሁ? አንተ ተረጋጋ እንጂ እኔማ ስለ እየተናገርኩ ስለሆነ
አምላክ ነኝ ያለበትን አሳዩን ስንሎት
እኔ ተረጋጋ።
አይልም እንደዛ ካላለስ በግድ ነው።
በይበልጥ አሁን ግልጽ እንዲሆንልህ አንተ ተረጋጋና ስማኝ።
እሺ በቃ እሺ፣ አሁን ምንም ልናደርግ አንችልም። እርስዎ መምህር ምንም ይሄ በቃ ማስረጃ ከሌለ በቃ የለም። ሌላ ክርስቲያን ከሌለ
እሰማለሁ።
እየተናደዱ ነው አሁን በስተመጨረሻ እኛ እኮ ነገርነው ክፍሉ ኢየሱስ
ወይ ሰዓት ይሰጠኝና በዚህ ሰዓት ውስጥ ግለጸው በላይ ከዛ እንደዚህ እንደዚህ ነው ብዬ ተንተና እሰጣለሁ። አሁን ሌሎች ሰዎች እንዳያዳምጡ ልትል ነው እንጂ እውነት ለመናገር ከሆነ ሌሎች ሰዎች እንዳይሰሙ ከማለት በስተቀር
ንግግሩን ትተው ማስረጃውን አይጠቅሱም።
ይኸው እየጠቀስኩልህ እኮ ነው።
እሺ ምዕራፍና ቁጥር ንገሩኝ።
መች ተቀበልከው? ምዕራፍን ሁሉንም ስነ
ከፍተዋል። ይኸው እዚህ ጋር ካሜራ ላይ ከፍቶ የለ ይንገሩኝ። ይኸው ምዕራፍና ቁጥር ይንገሩኝ። ብዙ ያወሩት ከጠቀሱት ጥቅስ እኮ ያወሩት ነው የሚበልጠው። ምንም አልጠቀሱም እኮ ይኸው ምን እሺ ኢየሱስ እኔ አምላክ ነኝ ያለበት ምን ጠቀሱ? እሺ ይንገሩኝ እስኪ ለምሳሌ።
እሺ አሁን እችን ነው አውጣው። ጌታ አምላክህን አትፈታተነው አይልም?
ተብሎ ተጽፏል ነው የሚለው አይደል?
አዎ።
በቃ ኢየሱስ እኔ ነኝ ይላል እዚህ ጋር ወይስ ተብሎ ተጽፏል ነው የሚለው?
በጣም ጥሩ። ከላይ ምን ብሎ ጠየቀ?
እሺ መጀመሪያ እዚህ ጋር እንተማመን። አረ በኋላ ስለሚክዱት አንዴ አንዴ ስለሚክዱት ተብሎ ተጽፏል ነው ያለው አይደለ?
ተብሎ ተጽፏል። ምን ስለሆነ ነው?
እሱ እዚህ ጋር ምን ስለሆነ የሚለው እሱ ጭንቅላት ላይ ነው ያለው። እዚህ ጋር ኢየሱስ የሆነ ነገር ነው እንደዚህ ነው የሚል ነገር የለም እዚህ ላይ። እርሱ አሁን እርሱ ጭንቅላት እያስቸገሩት ያለው ጭንቅላቱ ላይ ያለው ነገር ነው እንጂ ጽሁፉ ላይ አይደለም። ጽሁፉ ላይ ኢየሱስ አምላክ ስለሆነ ብለው ጭንቅላቱ ውስጥ አለ የለም። ያ እሺ ጭንቅላቱን አንድ ያስቀምጥ።
አሁን የአንተ ጭንቅላት negative ነገር ያለው እንጂ የኔማ positive እንደውም ቀጥተኛ የሆነው
ቀጥተኛ ያለው እንጠቀም። ቁጥር 6 ላይ ሰይጣን ከመዝሙር ጠቀሰ አይደለ?
ጠቀሰ። ከላይ ውጣ ከፈለክ ማለት ነው። ከላይ ውጣ። እንደውም ግልጽ
አንዴ ይረጋጉ። አንዴ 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 አምታቱ።
አይ ተረጋግቼ ያለው እኔ ምንም ችግር የለም።
ከላይ ሳይሆን ቁጥር 6 እያወራ ነው። ቁጥር 6 ላይ መጀመሪያ ዲያብሎስ እየፈተነው አይደለ? ዲያብሎስ እየፈተነው ነው። ከዛ በኋላ ዲያብሎስ ጥቅስ ጠቀሰ አይደል?
እሺ።
ምን ብሎ ጠቀሰ? መላእክቱ ስለ አንተ ያዝልሃል፣ እግርን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና አለ። ስለዚህ ተብሎ
መዝሙር 90 ላይ ያለውን ማለት ነው።
አዎ ኢየሱስ ቢዘል ወይም ደግሞ የሆነ ነገር የሆነ ቢዘል የሆነ እንትን ቢል መላእክቶች ይዙሃል ነገር ነው እያለው ያለው አይደል? አትሰናከልም አዎ ብሎ መጽሐፍ ጠቀሰ አይደል ሰይጣን? አዎ ከዛ ራስን ወርውር እያለው ነው ኢየሱስን።
እሺ።
ከዛ ኢየሱስ ደግሞ አሁን ሰይጣን እኮ ትክክለኛ ማስረጃ ነው የመጣው። ኢየሱስ መዝለል አለበት። ነገር ግን ችግሩ ምንድን ነው? ኢየሱስ ለምን አንዴ ለምን አልዘለም የሚለውን ሲናገር ጥቅስ ጠቀሰ። ኢየሱስ ደግሞ እኮ እዚህ ጋር እኮ ኢየሱስ ሰይጣን ማስረጃ እኮ አመጣ። መዝሙር 91 ጠቀሰ። ኢየሱስ ይሄኛው refute ማድረግ አለበት ጥቅስ ጠቅሶ ማለት ነው።
አይደለም።
ካልሆነ መዝለል አለበት። ዘለለ ኢየሱስ።
ቆይ ቆይ፣ እሺ፣ እኔ አንተ አሁን ተናግረህ
ስላልጨረስ ነው። ቁጥር 7 ስደርስ ነው ያቆሙት። ቆይ ዋናው ቦታ ስደርስ ነው እንደ የሚቆሙት? ተረጋጉ እንጂ ወሳኝ part ሲደርስ አንዴ ይሉኛል እንዴ። ከዛ በኋላ ሰይጣን ጥቅስ
አንተ እኮ እያልክ ያለው ሌላ ነው።
ኧረ አንዴ ተረጋጉ። ቁጥር 7 ስደርስ እንትን አይበሉ፣ ይረጋጉ። ቁጥር 7 ወሳኝ አልደረስኩም። ከዛ ኢየሱስ ምን አለ ሲባል ኢየሱስም ጥቅስ ጠቀሰ። ሰይጣን እንደጠቀሰው ኢየሱስም ጥቅስ ጠቀሰ ተብሎ ተጽፏል ብሎ ምን አለ? ጌታ አምላክን አትፈታተን ደግሞ ተብሎ ተጽፏል አለ። ስለዚህ ቢዘል ኢየሱስ መፈታተን ነው የሚሆነው። ስለዚህ አምላካችሁን አትፈታተኑ ተብሎ ተጽፏል አለ። አልፈታተንም ያለው ኢየሱስ እንደውም ሌላን አካል አልፈታተንም ያለው በቃ አልዘልም አለ። ዘለለ። ከዛ በኋላ ኢየሱስ አልዘለለም። ስለዚህ ኢየሱስ አልዘልም ያለበትን ክፍል አንስተው ነው አሁን ኢየሱስ እኔ አምላክ ነኝ ብሏል ብሎ የራሱን ፍልስፍና የሚያወሩት።
አይደለም፣ ያ አንተ የራስን ፍልስፍና ነው የተጠቀምከው እንጂ እኔማ ትክክለኛ ነገር እንደው በአይን የሚታይ ምንም ወለምታ የሌለው ዘለም ዘለም ያላለውን ነው እየተናገርኩ ያለው።
ሌላ ጥቅስ ይጥቀሱ። በቃ ይሄ ምንም ይሄ ወለም ኢየሱስ ጥቅስ ተብሎ ተጽፏል።
እንዴት ብዙ እንደው ሁሉንም ራሱ
እዚህ ጋር አይ በቃ የለም። እኔ እዚህ ጋር እኮ እሺ፣ አንድ ጥያቄ ልጠይቅ። አንድ
ለምሳሌ ቆይ እሺ፣ አንተ ተናገርክ፣ እኔ ደግሞ መች ተናገርኩ? እዚህ ላይ መች መብራሪያ ሰጠው? መች ጊዜ ሰጠኝ? መች
እሺ፣ ይኸው ጥቅሱን ልክፈትሎትና ያውሩ። ይኸው።
እሺ ክፈትና እኔ ላውራ። እሺ አንተ አወራ፣ የአንተን opinion ሰጠ፣ የአንተን ሀሳብ ማለት ነው፣ የገባህን ማለት ነው፣ ግልጽ የሆነልህ።
ይኸው የገባኝ ሳይሆን ጥቅሱ የሚለውን ይቀጥሉ።
አሁን ምን አለ ማለት ነው? አሁን እየፈተነ ያለው ሁለት አካሎች እዚህ ጋር አሉ። አንዱ ሴጣን ነው፣ አንዱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሴጣን ፈታኙ መጣ፣ ፈተነው። ሲፈትነው ምን አለ? አንተ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ እራሱ እየመሰከረለት ነው። ይኸው የእግዚአብሔር ልጅ ከሆንክ ወደ ታች ራስን ወርውር አለው። ኢየሱስም ምን አለው? ይኸው ጌታህን አምላክን አትፈታተን ደግሞ ተብሎ ተጽፏል። ጌታህን አምላክን አትፈታተን ደግሞ ተብሎ ተጽፏል አለ። ይሄ ማብራሪያ ያስፈልገዋል ካልከኝ አሁን እዚህ ጋር አንተ ያልከው ማለት ነው።
ምን አሉ? አሁን ምንም እኮ የሰጡት ነገር የለም እዚህ ላይ ተብሎ ተጽፏል የሚለውን እዚህ ጋር ግን አላነበቡም። ሰይጣን የተጻፈ መጽሐፍ አምጥቶ ዝለል እንዳለው አልጠቀሱም። ለምሳሌ
ነው ምን ጊዜ ልስጥ? አሁን ሲጀመር እኮ ይሄ ምንም እኮ
ምንም የታላው እንዴት ሆኖ ነው? እኔ እንጃ እንዴት ሆኖ ነው ይሄ ነገር ኢየሱስን የሚያደርገው? እዚህ ጋር ምንም እኮ ነገር የለም። ሰይጣን መጽሐፍ ጠቀሰና ዝለል አለው። ኢየሱስ ደግሞ መጽሐፍ ጠቀሰና አልዘልም አለ። ሌላ ነገር እኮ ለምሳሌ እኔንም እኮ አብዱልከሪም እንዲህ ብሉኝ፣ አንድ ይቅርታ፣ እኔንም እኮ አብዱልከሪም እንትን መርዝ ጠጣ ቢሉኝ አምላካችን አንፈታተንም ብዬ መልስሎታለሁ። ወይም ደግሞ አምላክን ደግሞ አትፈታተን ተብሎ እኮ ተጽፏል ብል እኔ ራሴን አምላክን እያልኩ ነው እንዴ? አይደለም። አንድ ሰው እዚህ ጋር መጥተው ሙስሊምም ሰው መጥተው እንዴ ቆይ አምላካችሁን ቁርአን ላይ እኮ አምላካችሁ አድናችኋለሁ ብሏል። ኧረ አንዴ አያቋርጡኝ፣ አንዴ አያቋርጡኝ ከጌታ ጋር።
አሁን ይኸውልህ ይሄንን ልመልስልህ። አሁን ጥያቄ ነው አንተ የጠየቅከው። ለምን ብዙ እንትን እንላለን? ጥያቄ ስለጠየቅከው ምን አለ?
ሌላ ክርስቲያን አለ፣ እውቀት ያለው ክርስቲያን።
እኔ ደግሞ ልመልስልህ። አሁን ዕብራውያን 4:15 ልውሰድና አሁን የጠየቀውን ጥያቄ
መምህር ይቅርታ፣ በቃ ጨርሰናል። ይቅርታ።
ስለ ራሱ እንደሆነ ስለ ሌላ አምላክ እንዳልሆነ ራሱ
አረ ስለ ሌላ አምላክ አይደለም። አረ ከይቅርታ ጋር፣ አረ ከይቅርታ ጋር በቃ መምህር፣ ይሄ በመምህርነቱ ያለው ጥቅስ ይሄ ብቻ ከሆነ በቃ ምንም ማስረጃ የሚለው ጥቅስ የለም። በቃ
ምንም ችግር የለውም። እኔ እኮ እኔ ጋር መጥተህ እንደው ብትማርም በጣም ይገባሃል፣ ግልጽ ይሆንልሃል። ሌላም እሰጥሃለሁ እኔ።
እኛ ጋር ይማሩ መምህር፣ እኛ ጋር ቢማሩ በጣም ብዙ ነገር ይማሩ። አሁን የት ጋር ነው የተጻፈው? እሺ ጌታ አምላክን አትፈታተኑ ተብሎ የተጻፈው ጥቅስ የት ጋር ነው? እሺ ለምሳሌ ያውቁታል ቦታውን?
ያውቁታል።
ቦታውን ታውቀዋለህ? ኢየሱስ ተብሎ ተጽፏል ነው ያለው። የት ጋር ነው የተጻፈው?
ምኑ?
ጌታ አምላካችሁን አትፈታተኑ ተብሎ የተጻፈበት ቦታ ያውቁታል? እሱን የት ነው የተጻፈው?
መዝሙረ ዳዊትን አውጣ። እሱን ደግሞ
እኮ ኢየሱስ፣ እሺ ኢየሱስ የት ነው? መዝሙረ ዳዊት ላይ እሺ፣ አምላካችሁን አትፈታተኑ የሚልበትን ነው የሚያሳየኝ። እሺ።
መዝሙረ ዳዊት ቁጥር ምዕራፍ 90ን አውጣ።
እሺ የሰይጣንን አይደለም ያልኳችሁ፣ እየጠቀሱ ያሉት የሰይጣንን ነው። ኢየሱስ የጠቀሰውን ነው ያልኩት። ኢየሱስ የጠቀሰውን።
ኢየሱስ የጠቀሰው።
ጌታ አምላክን አትፈታተነው ብሎ ኢየሱስ ጠቀሰ አይደለ?
አለ።
የት ጋር ነው ተብሎ ተጽፏል? ኢየሱስ ያለው
ማለት አንተ የተናገርከው የትኛውን ነው? መጀመሪያ ጠየቀኝ የሰይጣን ነው?
የኢየሱስ ጌታ አምላክን አትፈታተነው ተብሎ ደግሞ ተጽፏል አለ ኢየሱስ። የት ጋር ነው የተጻፈው?
የቱ ጋር ነው የተጻፈው? አውጣ ልንገርህ መጽሐፍ ቅዱስ።
ነገሩኝ፣ ምዕራፍና ቁጥር። አው ጊዜ ፈጀባቸው። አይታችሁ በቃ ሰው እያገዘውት ነው በውስጥ መሰለኝ። በቃ ይማሩ እርሱ ራሱ።
አረ ምን ያግዘኛል? እኔ አንተን ላግዝ እንጂ።
እኮ ይንገሩ። ይኸው በጣም ይሄን ሁላ ሰከንድ ያው ወዲያው ላጥ አድርጌ ነግሮት ነበረ። ብቻ ምን ያደርጋል?
90ን አውጣ።
ኢየሱስ የተናገረው ከመዝሙር ላይ ነው የጠቀሰው ኢየሱስ።
እኮ ከመዝሙር 90 ላይ አውጣ እያልኩ ነው። ከመጀመሪያው ላይ አውጣ።
አይደለም፣ የዳዊት 6 ነው።
ኧረ ወልደ ጌታቸው ዝም በል እንዴ! እየተፈተኑ እኮ ነው። መምህር ነን ብለው እኮ ነው የገቡት። አታስኮርጃቸው እንዴ! ወልደ ጌታቸው አታስኮርጃቸው። ተው፣ መምህር ናቸው እኮ፣ መምህር ነን ብለን የገቡት ለዛ ነው።
አይደለም፣ ይኸውልህ አንተ አሁን
የት ላይ ኢየሱስ የጠቀሰው?
አይደለም፣ በጥያቄ አሁን ወደ ኢየሱስ ክርስቶስ ነው ማለት አምላክነት
አይደለም። አይ፣ እኛ ጋር መጥተው ይማሩ ሲሉን አሁን እርሱ አንድን ሙስሊም መጥተው ተማር ሲሉት የትኛው ሙስሊም ከክርስቲያን በተሻለ
አንተ ቁርአኑን ራሱ በስነ ስርዓቱ አልተማርክም ይመስለኛል።
እሺ ችግር የለው፣ ተውት እርሱን። አሁን ኢየሱስ የት ጋር ከየት ነው የጠቀሰው? ማቴዎስ ወንጌል ምዕራፍ 4 ቁጥር 7ን ከየት ነው የጠቀሰው?
አሁን አንተ አሁን ቅድም ስጠይቅ
ኢብሮን peace ብዬው ልውጣ፣ በእናታችሁ ኢብሮን አምጡት።
ቆይ ቆይ ተረጋጋ። መሀል ላይ ማንም ማንንም አያድንም።
አይደለም፣ ቁርአኑን ራሱ በስነ ስርዓቱ አላወቅም አንተ ማለት።
የት ጋ ነው ያለው? ይመልስ።
ገባሁኝ ሌላ ኢብሮ።
የት ጋ ነው ያለው? አንዲ መምህር የት ጋ ነው ያለው? ኢየሱስ ከየት ነው የጠቀሰው ተብሎ ተጽፏል ነው ያለው።
አውጣ እያልኩ ቅድም እኮ ነግሬሃለሁ። ቁጥር 9ን፣ ምዕራፍ 90ን አውጣ፣ መዝሙረ ዳዊት አውጣ።
እንዳይዘጋ ብዬ ነው። እሺ።
ኢብሮ ክፈትለት።
አንድ ጊዜ እንዳይዘጋ ብዬ ነው። የሆነ ሀጃ አለኝ። አንድ ጊዜ ቀጥሉ አንተ። እሺ።
ማን ነው የሚያወራው? በፈጣሪ።
እኔ ነኝ።
የሆነ ሰው ድምፅ እየገባ ነው፣ እየረበሸ ነው። የማን የአንተ ነው?
እኔ ነኝ እኮ አዎ።
እሺ።
ማውጣት አልችልም። አንድ ጊዜ አንተ አውጣ። እሺ አፎን ያወራሁት እንዳይዘጋ ብዬ ነው።
እሺ፣ ችግር የለውም። እሺ መምህር የት ላይ ነው ያለው? ኢየሱስ ከየት ነው የጠቀሰው?
ካሜራ ላይ አድርገኝ፣ ችግር የለም። እኔ አወጣለሁ።
ችግር ምዕራፍ እና ቁጥር ንገሩኝ። ችግር የለም። እኔ
እኔ አወጣለሁ።
እስካሁን
ካሜራ ላይ እኔም ካሜራ ላይ ስለማይወጣ።
ምዕራፍና ቁጥሩን ይንገሩኝ። ምዕራፍና ቁጥሩን ይንገሩኝ።
90ን አውጣ ባልኩህ መዝሙረ ዳዊት።
ኢየሱስ እንግዲህ ጌታ አምላክን አትፈታተን ያለው 90 ላይ ነው። እሺ መዝሙረ ዳዊት ምዕራፍ 90 ልክፈትለት። የኢየሱስን የፈለጉት እዛ ደርሶ ሌላ ነገር ውስጥ እንዳይገባ ኢየሱስ ተብሎ ተጽፏል፣ ጌታ አምላክን አትፈታተን ብሎ አሉ። እሺ መዝሙረ ዳዊት ምዕራፍ 90 እየከፈትኩኝ ነው። እኔ በቃ ነብይ ነበር ነው እናንተ ጋር ብኖር። እሺ ምዕራፍ 90 ቁጥር ስንት? በውስጥ ክርስቲያኖች አግዟቸው፣ እያገዟቸው ነው መሰለኝ።